ፈትዋ ክፍል 5። بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ ውድና የተከበራችሁ የሑረል ዒን የሱና ሚዲያ የዩቱብ ቻናል ቤተሰቦች በሙሉ እንደምን አላችሁ? እንደምን ከረማችሁልኝ? ኢንሻአላህ እንግዲህ ዛሬ ፈተዋ ፕሮግራሜን ይዤ ቀርቤያለሁኝ። ለቻናላችን እንግዶች የሆናችሁ አዳዲስ ቤተሰቦቻችን በቅድሚያ እንግዲህ እንኳን ደህና መጣችሁ። ኢንሻአላህ እንግዲህ ቻናላችንን subscribe በማድረግ ሁሌም የቻናሏ ቤተሰብ መሆን ትችላላችሁ ማለት ነው። ትኩስ ትኩስ መረጃዎችን ደርሶችንና ሙሐደራዎች እንዲደርሷችሁ ደግሞ ማስታወሻ ምልክቷን ወይም የደወል ምልክቷን ኢንሻአላህ በመንካት ሁሌም በፍጥነት መረጃዎች እንዲደርሷችሁ ማድረግ ትችላላችሁ ማለት ነው። እንግዲህ እችን የሱና ሚዲያ ለእህት ወንድሞቻችን በማስተዋወቅ subscribe እንዲያደርጉ፣ comment ኦች እንዲሰጡን፣ ጥያቄዎች ካሉ ኢንሻአላህ እንዲያቀርቡ እንድታደርጉና ለእህቶቻችን ኢንሻአላህ አንዲት የሱና አማራጭ እንድትሆናቸው እንድታመላክቱ ለሁላችሁም አለይኩም ነው የምለው። እንግዲህ ባለፈው ሳምንት አስታውሱ ከሆነ ስለ ጅልባብ ጀምረናል። አልሐምዱሊላህ ስለ ኒቃብ ፊትን ስለመሸፈን ተምረናልና እንግዲህ በውስጥ መስመር በብዙ እህቶች ከቀረቡ ጥያቄዎች የሳምንቱ ጥያቄዎች እንግዲህ አብዛኛዎቹ ሒጃብን ይመለከታል። ስለዚህ ኢንሻአላህ በተከታታይ ስለ ሒጃብ ወሳኝና ቁልፍ ፈትዋችን እናያለን ማለት ነው። የዛሬውም እንግዲህ ፈትዋ ጥያቄያችን ፊትን መሸፈን ዋጅብ ለመሆኑ ቁርአናዊ ማስረጃዎች ካሉ ቢቀርቡልን የሚላልና እሱን ነው እንግዲህ ዛሬ ለማብራራት የምንሞክረው። በዋናነት እነዚህን የቁርአን አያዎች ወደ ውስጣችን ለማስገባት በቅድሚያ ራሳችንን በደንብ ማዘጋጀት አለብን። እስከ መቼ በተረት ተረት እንኖራለን? እንዲሁ ለስሜታችን የሚመቸውን ነገር ብቻ የመረጥን እስከ መቼ ነው የኛ ጉዞ የሚሆነው? ሐቂቃ ነፍስያችንን አሸንፈን ሁሌም የሱናን የበላይነት የነቢዩ ዓለይሂ ሰላቱ ወሰላም ትዕዛዝ ልዕልና ሊያገኝ ይገባል ውስጣችን። እንዲሁ ደዒፍ ሐዲሶችን በጣም ደካማ ፈትዋዎችን እየያዝን ብዙዎቻችን በተለይ ፊትን መሸፈን ሱና እንደሆነ ችግር እንደሌለው አድርገን የምንወስድ አያሌ እህቶች አለን። አላህን መፍራት አለብን። እስኪ ቁርአን አያዎቹ ምን ይላሉ? በእርግጥ ይገስጹን ያስተማሩን ይሆን? በእነዚህ በቁርአን አያዎች እንገሰጽ ይሆን? ኢንሻአላህ ራሳችንን እናዘጋጅ። በተቻለ መጠን አንድ ሶስት የቁርአን አያዎችን ነው እንግዲህ ኢንሻአላህ የማቀርብላችሁ። እንግዲህ ቁርአን ነው የሚቀርበው፣ አስቡ። የቁርአን መልእክት ነው በአላህ ፈቃድ ላብራራላችሁ መሞክረውና እስኪ ኢንሻአላህ እንግዲህ ሁላችንም የሐያእን ጥፍጥና የሒጃብን ጥፍጥና ለማጣጣም እንግዲህ ዝግጁ እንደምንሆን በአላህ ላይ ተስፋ አለኝ ማለት ነው። የመጀመሪያው ቁርአናዊ ማስረጃ ፊትን መሸፈን ግድ መሆኑን ከሚያስረዱ ቁርአን አያዎች የመጀመሪያው ሱረቱ ኑር አንቀጽ 31 ላይ የተጠቀሰው አያ ነው። አላህ ምን ይላል በዚህ የቁርአን አያ ላይ? ወቁል ሊልሙእሚናቲ ለሴት ምእመናኖች ብለህ በላቸው ይላል አላህ። የግዱድነ ሚን አብሳሪሂን አይኖቻቸውን እንዲሰብሩ ይላል አላህ። ወየሕፈዝነ ፉሩጀሁነ ብልቶቻቸውንም እንዲጠብቁ ንገራቸው ይላል አላህ ስብሓንሁ ወተዓላ። በተጨማሪም ይቀጥላል አላህ ወላ ዩብዲነ ግልጽ አያድርጉ ዚነተሁነ ጌጦቻቸውን ውበቶቻቸውን ግልጽ አያድርጉ ኢላ ማ ظሀረ ሚንሃ ያ ግልጽ የሆነው ብቻ ሲቀር ሊቆጣጠሩት የሚከብደው የሚያስቸግረው ውበቱን መደበቅ የማይቻለው ጉዳይ ብቻ ሲቀር ሌላውን ውበታቸውን ይሸፍኑ ይላል። ወሊየድሪብነ ይልቀቁ ቢኹሙሪሂነ በጉፍታዎቻቸው በመከናነቢያዎቻቸው ዐላ ጅዩቢሂነ በትከሻዎቻቸው በአንገት አካባቢ ማለት ነው ጅዩብ የሚባለው በዚያ ላይ ልብሱን ይልቀቁት ይላል አላህ። ወላ ዩብዲነ ዚነተሁነ ውበታቸውን ግልጽ አያድርጉ ብሎ እንግዲህ የሴትን ልጅ ውበት ሽልማቶቻቸውን፣ መልካቸውን፣ ጌጦቻቸውን እንዳያዩ ከተከለከሉት ውጭ ያሉትን መሕረሞችን የሚፈቀድላቸውን ውበት የሴትን ልጅ ውበት ማየት የሚገባቸውን የሰዎች ዝርዝር በሰፊው አላህ ከዚያ በኋላ ያቀርባል ማለት ነው። እንግዲህ እዚህ የቁርአን አያ ላይ ትልቅ ምክር ነው ያለው። የመጀመሪያው እነ አላህ ተዓላ አመረ አልሙእሚናት ቢሕፍዝ ፍሩጅህነ፣ የመጀመሪያው ብልትን መጠበቅ፣ ብልት መጠበቅ አለበት ከዝሙት ማለት ነው። ወደ ዝሙት ከሚያዳርሱ ግንኙነቶች በሙሉ መጠበቅ አለበት። ይሄ ራሱ አንድ ትልቅ ሒጃብ ነው። መጀመሪያው የቁርአን አያ እዚሁ አያ ላይ አላህ ንግግሩን የጀመረው ወቁል ሊልሙእሚናት የግዱድነ ሚን አብሳሪሂን፣ አይን መስበር። ይሄ እኮ ከሒጃብ ነው አንዱ። አይን መስበር ራሱ አንዱ ሒጃብ ነው። አንዱ የሒጃብ process ነው። ከዚህ ነው የሚጀምረው። አንዳንዶቻችን ኒቃብ አይናችን ላይ ማሰር አለቃ በቃ የሒጃብ ጣጣ ያለቀ የሚመስለን ሰዎች አለን። ወላሂ ተሳስተናል። ይሄው አይን መስበር ራሱ አንድ ትዕዛዝ ነው። ከኒቃቡ ስር አይንሽ ሊሰበር አላህን ሊፈራ ይገባል ማለት ነው። ትዕዛዙ ስለሚያዝሽ ማለት ነው። እንዴ የአንዳንድ እህቶቻችን አይን እኮ ሒጃቡ ውስጥ ሆኖ ሱብሓነላህ ትልልቅ ፈሳዶች ከጀርባው ያጠመደ የሚመስሉ እይታዎች አሉ። Behind ሂጃብ ለትልልቅ ፈሳዶች ጥሪ የሚያቀርቡ እይታዎችን የምናስተናግድበት አጋጣሚ ብዙ ነውና እዚያ ላይ ጥንቃቄ ያስፈልጋል ማለት ነው። ከዚያ ቀጠለ አላህ በዚህ አያ ላይ ولا يبدين زينتهن ውበታቸውን ግልጽ ማድረግ የለባቸውም እያለ ነው። አያድርጉ إلا ما ظهر منها። እንግዲህ እዚህ አያ ላይ ሙፈሲሮች የተለያየ ትርጉም ቢሰጡ መራጅሁ ሚዛን የሚደፋውን ነው የማስቀምጥላችሁ። إلا ما ظهر منها ግልጽ የሆነው ሲቀር የተባለው እጅና ፊት አይደለም። ምናልባት ፊትን መሸፈን ሱና ነው የሚሉ ሰዎች ሩጠው በዚህ ሊተረጉሙት ይችላሉ። ጥንቃቄ እናደርግ። إلا ما ظهر منها ያ ግልጽ የሆነው ብቻ ሲቀር ማለት ልብሱን ነው፣ የራሱ የልብሱን ውበት ምንም ማድረግ አይቻልም። አንዲት እህት ጅልባቧን አስተካክላ በደንብ የሒጃብን መስፈርት ጠብቃ ልትለብስ ትችላለች። በዚያ ላይ ውበቱ በጣም ሊያምር ይችላል። ሒጃቡ ሊያምርባት ይችላል። ጅልባቡ እጅግ ውበቷን ሊያደምቀው ይችላል። ምንም ማድረግ አይቻልም። እንግዲህ ጅልባቡ ላይ ሌላ ጅልባብ አትጨምርም። ይሄ ነው ግልጽ የሆነው ውበት ሲቀር የተባለው ማለት ነው። ከዚያ ወሊየድሪብነ ቢኹሙሪሂነ ዐላ ጅዩቢሂን አለ አላህ። ሌላው አላህ ስብሓነሁ ወተዓላ የውበት ቦታ እንዲሸፈን ሲገልጽልን ምን አለ? ወልየድሪብነ ይልቀቁ አለ፣ ልብሱ ይሸፈን እያለ ነው። ቢኹሙሪሂነ በመከናነቢያዎቻቸው በጉፍታዎቻቸው ማለት ነው። ዐላ ጅዩቢሂነ ጅዩብ የምንለው እንግዲህ የአንገት አካባቢ ኮለት አካባቢ ያለ የውበት ቦታ ነው። ሀብል፣ የተለያየ ጌጣጌጥ የሚደረግበት ከልባችን በላይ ያለው ቦታ ማለት ነው። ስለዚህ ያንን ቦታ ምን አለ አላህ? ወላ ዩብዲነ ዚነተሁን፣ ያንን ጌጣቸውን ያንን ውበታቸውን ግልጽ አያድርጉ እያለ ነው፣ እያስጠነቀቀ ነው። እንግዲህ ኢዛ ወጀበ ሰትሩ ነሕሪ ወሰድሪ ካነ ውጁቡ ሰትሪ ልወጅሂ ሚን ባቢ አውላ ሊአነሁ መውዲዑ ልጀማሊ ወልፊትነቲ። እንግዲህ በዚህ የቁርአን አያ አላህ ስብሓነሁ ወተዓላ አንገታችን ላይ ያለው ጌጥ ውበት እንዲሸፈን ካለ ፊታችንን መሸፈንማ ከዚህ የበለጠ አሳሳቢውና ወሳኙ ጉዳይ መሆኑን መረዳት አለብን። ሚን ባቢል አውላ ነው። ሚን ባቢን አውላ ተቀዳሚ ተግባር ነው። ለምን? ትልቁ የውበት ማዕከል ነው። ትልቁ የፊትና ማዕከል ነው። አንድን ሰው advertise የምናደርገው ወደኛ ጥሪ የምናደርገው ፊታችን ላይ ነው። ትልቁ የስህበት ማዕከል ሰዎችን attract አድርጎ የምንስብበት የውበት ትልቁ ቦታ ፊት በመሆኑ ያ ቦታ እንግዲህ በመሸፈን ቀዳሚ መሆኑን ይህን የቁርአን አያ በደንብ በመገንዘብና በማስተንተን በቀላሉ መረዳት ይቻላል ማለት ነው ኢንሻአላህ። አላህ ስብሓነሁ ወተዓላ እንግዲህ በዚህ የቁርአን አያ አነላህ ነሃ عن إبداء الزينة مطلقا إلا ما ظهر منها وهي التي لا بد أن تظهر كالظاهر الثياب ولذلك قال إلا ما ظهر منها። እንግዲህ በሙጥለቅ ነው፣ ሙሉ በሙሉ ነው አላህ ዝግ ያደረገው። ሴት ልጅ ውበቷን ጌጣጌጧን ግልጽ እንዳታደርግ ማለት ነው። ይህ እንግዲህ የመጀመሪያው ማስረጃ ነው ካለን የሰዓት አንጻር ማለት ነው። ሌላ ኢንሻአላህ ሁለተኛው ቁርአናዊ ማስረጃ ሒጃብ፣ ጅልባብ እንዲሁም ፊትን መሸፈን ግድ ለመሆኑ ዋጅብ ለመሆኑ ማለት ነው። ወልቀዋዒዱ ይላል አላህ ሱብሓነሁ ወተዓላ እዚሁ ሱረቱ ኑር አንቀጽ 60 ላይ ወልቀዋዒዱ አረጋውያን ሴቶች ማለት ነው፣ ባልቴቶች፣ መውለድ ያቆሙ ያረጁ እናቶች ማለት ነው። ሚን ኒሳ ከሴቶች፣ አላቲ እነዚያ ሴቶች ማለት ነው። ላ የርጁነ ኒካሐን ወንድን የማያስቡ የማይፈልጉ ማለት ነው። ፈለይሰ ዐለይሂነ እንግዲህ ከእድሜያቸው የተነሳ ትልልቆች ስለሆኑ ፈለይሰ ዐለይሂነ በእነርሱ ላይ የለባቸውም ጁናሑን ወንጀል ማለት ነው። አን የደዕነ ቲያበሁነ በዕደ ቲያብ ተወሰነውን ልብሳቸውን ሊያወልቁ ወንጀል የለባቸውም ማለት ነው። ያ ማለት ከላይ ፊታቸው ላይ ያለውን ነው። አጠቃላይ ሰውነታቸውን ቀሚሳቸውን አይደለም። ከላይ ፊታቸውን የሸፈኑበትን ከፊል ልብስ ነው፣ ኺማሩን አይደለም። ኺማር እንግዲህ ውስጥ የሚጠማጠሙበት ጸጉራቸውን በደንብ የሚሸፍኑበት ልብስ ኺማር ይባላል ብለናል። ከዚያ በላይ እንግዲህ ጅልባብ ይለበሳል፣ ይለቀቃል። ያንን የተወሰነውን ልብስ ነው ፊቶቻቸውን ቢገልጡ ችግር የለውም ነው። ግን አላህ መስፈርት አስቀመጠ። እንግዲህ እንደዚህ ስል behind የምንረዳው ነገር አለ። ባልቴቶች ልብሶቻቸውን በከፊል በሆነ በጣም ጥንቃቄ በተሞላበት ቢያወልቁ ቢጥሉ ችግር የለውም ካለ ሌሎቹ ላይ ደግሞ ምንድን ነው ማለት ነው? ይሄ ቁርአን አያ ምን ያስረዳናል? ፊትን መሸፈን አጠቃላይ ጅልባብ ሒጃብን መልበስ ግድ መሆኑን በተቃራኒው ልንረዳ ይገባል ማለት ነው። ገይረ ሙተበሪጃቲን አለ አላህ። ይሄ አንድ መስፈርት አስቀመጠ። ገይረ ሙተበሪጃቲን ቢዚነቲን ብሎ አስቀመጠ። ይሄ ትልቅ መስፈርት ነው። ተበሩጅ መገላለጥን ተጠንቅቀው እያለ ነው፣ ሳይገላለጡ። እንግዲህ ተበሩጅ ማለት አንድ ውበት ይኖራል፣ የሴት ልጅ ውበት። ትልቁ የሴት ልጅ ውበት ደግሞ ፊቷ ነው ብለናል።
ያንን ፊት እንዲታይ መታየቱ ክልክል የሆነን ነገር ማሳየት ነው ተበሩጅ ማለትና ያንን እንዳያደርጉ አላህ ያስጠነቅቃል ማለት ነው። ይህንን ፍቃድ እንግዲህ አላህ ሲሰጥ ሌሎች ወጣቶች፣ ጎልማሳዎች እንደዚሁም ካረጁ ሴቶች ውጭ ያለ ሴት በሙሉ ፊቱን መሸፈን እንዳለበት ይህ ትልቅ ማስጠንቀቂያ የሚሰጥ የቁርአን አያ ነው። ሐታ ለነዚህ ለእናቶቻችን እንኳ አላህ የተሻለውን ነገርም አብሮ ጥቆማ ሰጠ። ከመገለጣቸው ጋር በላጩን ነገር አላህ በመጨረሻ ላይ ሲጠቁም ምን አለ? ወአን የስተዕፊፍነ ኸይሩን ለሁነ፣ ከዚህ ከመገላለጥ ሐያ ቢያደርጉ ቢጠበቁ ግን ለእነርሱ በላጭ ነው ይላል አላህ። ወላሁ አላህ ሰሚዑን ዓሊም፣ ሰሚ ተመልካች የሆነ ጌታ ነው ብሎ አላህ ሸርጥ አስቀመጠ ማለት ነው። ሌላ ሸርጥ፣ ይሄም መስፈርት እኮ ነው። መቼም ይሄ ይበልጥልሻል እናቴ ሶብር ብታደርጊ፣ ይሄ አላህ የተሻለውን ጥቆማ እየሰጠ ነው። መቼም ቢገላለጡም ተፈቅዶላቸዋል። ግን በላጩ ደግሞ አላህ ዘንድ ትልቅ አጅር ያለው በዚያው በሒጃብ በኒቃባቸው ላይ ሶብር አድርገው ቢቀጥሉ መሆኑን ይሄ ቁርአን አያ ያስረዳል ማለት ነው። ስለዚህ ይሄ ቁርአን አያ ለእናቶቻችን ያን ያክል በጥንቃቄ የተሞላ ፍቃድ ከሰጠ ለወጣቶቹ ምን መልእክት አለው የሚለው ሁላችንም ልንረዳውና ልንገነዘበው ይገባል ማለት ነው። እንዲሁም እዚሁ የቁርአን አያ ላይ ዒፋ ማድረግ፣ በተቻለ መጠን ራስን መጠበቅ፣ በሐያ ራስን ማስዋብ እንዲሁ የተሻለው አማራጭ እንደሆነ አላህ በቁርአኑ በዚሁ አያ ላይ ጥቆማ ሰጥቷል ማለት ነው ኢንሻአላህ። ሌላው ኢንሻአላህ ሶስተኛው የቁርአን አያ ሊመን ለሁ ቀልቡን ሰሊም፣ ጤናማ ቁርአናዊ ማስረጃዎችን ለሚቀበል ቀልብ ማለት ነው። እንዲሁ ዝም ብሎ ሹብሃ እያመጣ ላለመሸፈን ምክንያት ለሚደረድሩ ልቦች ሳይሆን እነዚያ ለሚገሰጹ፣ አላህን ለሚፈሩ፣ ማምለጫ መንገድን ለሚፈልጉ አይደለም። ምንም ማምለጫ የለም። ሐቂቃ ይህን የቁርአን አያ እንዴት አድርገን ነው የምንረዳው? ሐቂቃ አላህን መፍራት አለብን። ስለዚህ ሌላው ሶስተኛው የቁርአን አያ አላህ ምንድን ነው የሚለው? ያ አዩሃ ነቢዩ፣ አንተ ነቢይ ሆይ፣ ቁል ሊአዝዋጅከ ለሚስቶችህ ብለህ በላቸው፣ ወበናቲከ ለልጆችህ፣ ወኒሳኢል ሙእሚኒን እንዲሁም ለምእመናን ሴቶችም እንደዚሁ። ታዲያ እንዴት ነው እህቴ እዚህ ጥሪ ውስጥ መግባት አትፈልጊም? አንቺንም እንግዲህ እስከ የውመል ቂያማ የሚመጡ እህቶችን የሚያካትት ጥሪ ነው። ወኒሳኢል ሙእሚኒን ሴት ምእመናኖችንም ብለህ በላቸው ይላል አላህ። ይሄ ጥሪ ላንቺ ነው እህቴ፣ ለማንም አይደለም። ምን አለ አላህ? ወኒሳኢል ሙእሚኒነ ዩድኒነ ዐለይሂነ፣ እንዲለቁ አለ፣ ልብሱ ወደ ታች ፊታቸው እንዲሸፍነው ማለት ነው። ዐለይሂነ በእነርሱ ላይ፣ ሚን ጀላቢቢሂነ ጅልባባቸውን በፊታቸው ላይ እንዲለቁ እዘዝ ንገር እያለ ነው። ይኸው አዘዋል ነቢዩ ዓለይሂ ሰላቱ ወሰላም። ይህን የቁርአን አያ አድርሰውናል። ይህን ትዕዛዝ ማክበር እንግዲህ አንቺ ስራ ነው እህቴ። ይሄም ማድረግሽ ደግሞ ዛሊከ አድና አዩዕረፍነ እንዳይታወቁ እንግዲህ ፉገር አለ፣ ብዙ ነገር አለ፣ ብዙ ወጥመድ አለ። ያ እንዳይደርስባቸው ይላል አላህ። ዛሊከ አድና አዩዕረፍነ አነሁነ ሐራኢሩ ጥብቅ ናቸው ማለት ነው፣ ማንም እንዳያውቃቸው ከተለያየ ትንኮሳ ማለት ነው። ፈላ ዩእዘይነ እንደዚሁም ማንም ሰው አያስቸግራቸውም፣ አያጠቃቸውም፣ አይተነኩሳቸውም፣ አይፎግራቸውም ማለት ነው። ሒጃብ ትልቅ የጥብቅነት መሳሪያ ስለሆነ ማለት ነው።
ወካነ አላሁ አላህ ደግሞ ገፉረን መሐሪ ነው፣ ረሒማ አዛኝ የሆነ ጌታ ነው ብለህ በላቸው ይላል አላህ በቁርአኑ። ይህ እንግዲህ ሌላው ሶስተኛው ማስረጃችን ነው። ሌሎችም አያሌ የቁርአን አያዎች አሉ። ወላሂ ሊኡሊል አልባብ ላስተዋይ ልቦናዎች እንኳን ይሄ ትልቁ ሁጃ እየቀረበ አይደለም፣ ይሄ ትልቅ ማስረጃ እየቀረበ አይደለም። በቤተሰቦቻችን ለዘብታ በተሞላባቸው ምክሮች እንኳን ብዙ ውሳኔዎችን እየተገበርን ነው። ሐቂቃ ቁርአን ነው። ይህ እኮ የአላህ ንግግር ነው። ወዴት ነው የምንሻገረው? ወዴት ነው ማምለጫ የምንፈልገው? ሐቂቃ እንግዲህ ቁርአኑ ይሄን አስቀምጧል። ሰለፎቻችን ከነቢዩ ዓለይሂ ሰላቱ ወሰላም ጀምረው እስካሁን እስካለንበት ድረስ እንግዲህ የተረዱት በዚህ አካሄድ ነው። ይሄ በጣም ሁላችንም አላህን ልንፈራ ለቁርአን ሁሌም እጅ ልንሰጥ እንደሚገባን የሚጠቁሙ ቁርአን አያዎች ናቸው ማለት ነው። እንግዲህ በዛሬው ፈተዋ ፕሮግራሜ ሂጃብ ዋጂብ ወይም ግዴታ ለመሆኑ በቀጥታ ማስረጃ ከሚሆኑ ቁርአን አንቀጾች መካከል እንግዲህ ሶስቱን ዋና ዋናዎቹን ያቀረብኩላችሁ። በአላህ ፈቃድ ደግሞ በሚቀጥለው ሳምንት የፈተዋ ፕሮግራማችን ሌሎች ከሂጃብ ኒቃብና ጅልባብ ጋር ተያያዥ የሆኑ ጉዳዮችን ይዤ እቀርባለሁ። ሰለላሁ ወሰለመ ዐላ ነቢይና ሙሐመድ። ሰላሙ ዓለይኩም ወረሕመቱላሂ።